ሰላም ጤና ይስጥልኝ። እንደምን አመሻችሁ። አዋሽ አመሻሽ የመረጃ ሰዓታችን ተጀምሯል። ዛሬ በሀገራችን ኢትዮጵያ የመልካምነት ቀን ነው። መልካም ማድረግ ለራስ ነው። ሰው የዘራውን ያጭዳል። ከሀገር ውስጥና ከውጭ የተገኙ መረጃዎችን አዘጋጅተን ወደ እናንተ እናደርሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በጋና ለተደረገላቸው ደማቅ አቀባበል ለሀገሪቱ ፕሬዝዳንት ናና አኩፎ አዶ ምስጋና አቅርበዋል። ጠቅላይ ሚኒስትሩ ጉዳዩን አስመልክተው በማኅበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ እኔንና ልዑካን ቡድኔን በአክራ በሚገኘው ቤተ መንግሥታቸው ተቀብለው በርካታ ጉዳዮች ላይ ስላደረግነው ውይይት ለፕሬዝዳንት ናና አኩፎ አዶ አድናቆቴ ይድረሳቸው ብለዋል። ኢትዮጵያና ጋና በሁለትዮሽና በጋራ ትኩረት በሆኑ የአፍሪካ ጉዳዮች ላይ በቅርበት ይሰራሉም ነው ያሉት። የፌዴራል ፖሊስ በሀገር ሕልውና ዘመቻው አንጸባራቂ ድል እያስመዘገበ ይገኛል። አሸባሪ ህወሓት በአማራና በአፋር ክልሎች የተለያዩ አካባቢዎች ሰርጎ በመግባት በንጹሐን ላይ ጅምላ ግድያ በመፈጸም ንብረት በመዝረፍና ሕዝብን መገልገያ ተቋማትን በማውደም ጭካኔ የተሞላበት ድርጊት ፈጽመዋል። የዚህን አገር አፍራሽ ኃይል እኩይ ተግባር ለመቀልበስ የፌዴራል ፖሊስ ከመከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎች የጸጥታ አካላት ጋር በተለያዩ ግንባሮች እየተፋለመ ይገኛል። የፌዴራል ፖሊስ አባላት በተሰለፈባቸው ግንባሮች ሁሉ አንጸባራቂ ድል እያስመዘገቡ መሆኑን በወሎ ግንባር የፌዴራል ፖሊስ አዛዥ አንድ ከፍተኛ መኮንን ገልጸዋል። አሸባሪ ህወሓት በወረራ በያዛቸው ቦታዎች ሁሉ ዘግናኝ ድርጊቶችን ፈጽሟል ያሉት ኃላፊው የፌዴራል ፖሊስ አባላት ከሌሎች የጸጥታ ኃይሎች ጋር በመሆን እያሳደዱት መሆኑን ተናግረዋል። የሽብር ቡድኑ በደቡብ ወሎ ወረባቦ አድርጎ በኮምቦልቻ ደሴን ተቆጣጥሮ ባቲ ለመግባት ያደረገውን ሙከራ በማክሸፍ ሂደት የፌዴራል ፖሊስ ከመከላከያና ከልዩ ኃይሎች ጋር በመሆን እቅዱን እንዳመከነበት ገልጸዋል። በሀገር ህልውና ዘመቻ የፌዴራል ፖሊስ አባላት ከሌሎች የጸጥታ አካላት ጋር በመቀናጀት የሽብር ቡድኑን በመደምሰስ አሁንም ታላቅ ጀብዱ እየፈጸሙ መሆኑን ጠቅሰዋል። የፌዴራል ፖሊስ ታላላቅ የሕዝብና የመንግሥት ተቋማትን ደህንነት ከመጠበቅ ባሻገር የሽብር ቡድኑን በመደምሰስ ሂደት የላቀ ጀብዱ ለመፈጸም ሁሌም ዝግጁ ናቸው ሲሉም አረጋግጠዋል። የአዲስ አበባ ቀላል ባቡር ትራንዚት አገልግሎት አሰጣጥ ላይ ተገልጋዮች ቅሬታ አቀረቡ። አብዱልዋሃብ ቢላል ዝርዝር አለው።
የአዲስ አበባ ቀላል ባቡር ትራንዚት አገልግሎት ከፍተኛ ቁጥር ያለው ሕዝብ በማጓጓዝ የትራንስፖርት ሂደቱን በማሳለጥ ላይ ይገኛል። ረጅም ርቀት በተመጣጣኝ ዋጋ የሚጓዝ በመሆኑ ብዙ ተጠቃሚዎች አሉት። በተለይም አነስተኛና መካከለኛ ገቢ ያላቸው የህብረተሰብ ክፍሎች የባቡሩ ዋነኛ ተጠቃሚዎች ናቸው። ይሁንና የአገልግሎት አሰጣጡ ሰፊ ክፍተት ይስተዋልበታል። የባቡሩ ተጠቃሚዎች በአገልግሎት አሰጣጡ ዙሪያ ለጣቢያችን ቅሬታቸውን አቅርበዋል። ባቡሩ በተደጋጋሚ በማይታወቅ ምክንያት አገልግሎቱን ያቆማል። በዚህ ጊዜ ተገልጋዮች መጉላላት ይገጥማቸዋል። እንዲሁም በሌሎች የትራንስፖርት አገልግሎቶችም መስተጓጎልን ይፈጥራል።
በሚቆሙበት ጊዜ 2 ቀን 3 ቀን በተከታታይ ሲቆም አገልግሎቱ ይቋረጣል። ህዝቡም በጣም ይንገላታል።
አብዛኛውን ጊዜ የመቆራረጥ ችግር ይኖራል። አለ ብለህ ለምሳሌ አሁን ወይ ልደታ ወይ የሆነ አካባቢ በጦር ኃይሎች አቋርጠ ስትመጣ ከመሿለኪያ ነው የሚጀምረው ሊሉ ይችላሉ። በዛን ሰዓት ደግሞ ያው ሳንቲም ላይኖርህ ይችላል ማለት ነው።
አንዳንዴ እየሄደ መንገድ ላይ ቆሞ ከዛ በኋላ ደቂቃ ትንሽ አንድ 5 ደቂቃ ጠብቆ ደግሞ እንደገና እየተነሳ ሰዓት ማስተጓጎሉ።
ተገልጋዮቹ የባቡር አገልግሎቱ የማይቋረጥበት ሁኔታ መፈጠር አለበት፣ ካልሆነም አገልግሎት የማይሰጥ ከሆነ ቀድሞ ለተገልጋዮቹ መረጃ መስጠት ይኖርበታል፣ ሌላ አማራጭ ለመፈለግ ይረዳናል ብለዋል። አክለውም የባቡሮቹ ቁጥር ከተጠቃሚው ቁጥር ጋር የማይመጣጠን በመሆኑ የስራ ጊዜያቸውን ባቡሩን በመጠበቅ እንደሚያሳልፉ ይናገራሉ።
ቆይቶ ነው የሚመጣው። በዛ ደግሞ ሰው ይሞላል። ሲቀጥል ደግሞ ሰው ከሞላ በጣም አልፎት ዘሎ ይሄዳል። 30 ደቂቃም ጠብቀ ዘሎ ሊሄድ ይችላል።
በአብዛኛው አነስተኛ ስለሆኑ የጭነት እንትናቸው በጣም ከፍተኛ ነው የሚሆነው። ከብዛታቸው አለመመጣጠንና የሰዓት ገደባቸው በተባለው በየ6 ደቂቃ የተባለው አሁን በየ30 እና በአንድ ሰዓት ልዩነት መካከል ነው የሚመጡት። ያ የሰውን ክምችት ያበዛና ጭነት ይበዛባቸዋል።
በስራ መግቢያና መውጫ ሰዓቶች ላይ ባቡሩ ውስጥ ነፍስ ግቢ ነፍስ ውጪ ትንቅንቅና ግፊያ ይፈጠራል።
ሕፃናት፣ ነፍሰ ጡሮችና አቅመ ደካማዎች የባቡር አገልግሎቱን መጠቀም በማይችሉበት ደረጃ ላይ ይደርሳሉ።
በስራ መውጫና መግቢያ ሰዓት ላይ ትልቅ ጫና ነው ያለው። ያው የኛ ህዝብ ደግሞ አነስተኛ ከአቅሙ አኳያ አነስተኛ ጥቅም፣ አነስተኛ ክፍያን በሚያገኘው መንገድ ነው የሚሄደው። ምክንያቱም በአሁኑ ሰዓት ያሉት የታክሲ ትራንስፖርት ከመጠን በላይ፣ ከአቅም በላይ የሆነ ጥያቄ ስለሚያቀርቡ፣ የገንዘብ ጥያቄ፣ ያንን ወደዚህ በሚመጡበት ጊዜ ይሄ ከህብረተሰቡ አቅም ጋር የተገናዘበ ስለሆነ እዚህ ለመጠቀም በአብዛኛው ህዝብ ይመጣል፣ ጫና ይበዛበታል።
የባቡሩ የጉዞ ታሪፍ ለሁሉም የአንድ ጉዞ 4 ብር ቢሆንም ትኬት ቆራጮች ዝርዝር የለንም በሚል ሰበብ በአብዛኛው 5 ብር እንደሚያስከፍሏቸው ይናገራሉ።
ለምሳሌ 4 ብር ነው normal ታሪፉ፣ ግን ብዙ ጊዜ 1 ብሯን ለመመለስ ፍቃደኛ የሆኑ፣ even ሳንቲም እያለ እንኳን ማህተም ሲያደርጉ ኮሽ እያለ የለም የሚሉ አጋጣሚ አለ።
ከታሪፉ በላይ ነው። 5 ብር ሰጣትና 1 ብር የለኝም ትለኛለች። ቢኖራትም አትሰጠኝም።
ከእያንዳንዱ ግለሰብ የሚቀረው 1 ብር ተገልጋዮቹ ብዙ በመሆናቸውና እንዲሁም ደረሰኝ የማይሰጥበት በመሆኑ ትኬት ቆራጮቹ ተገቢ ያልሆነ ብዙ ገንዘብ ከህዝቡ እንደሚሰበስቡ ገልጸዋል። የኮቪድ-19 ወረርሽኝ በሀገራችን በስፋት እየተስፋፋ ይገኛል። በተለይም አዲሱ ዴልታ ቫይረስ በከፍተኛ ፍጥነት የሚስፋፋና ገዳይነቱም እየከፋ ነው። ባቡሩ ማስክ ከማድረግ ባለፈ ሌሎች የመከላከያ እርምጃዎችን የማይጠቀም በመሆኑ እንዲሁም የሚፈጠረው የህዝብ መጨናነቅና መታፈን ለቫይረሱ መስፋፋት ከፍተኛ ሚና እየተጫወተ ይገኛል።
ድርጅቱ ላይ ይህን ያህል ቁጥጥር እንትን የለም። ያው ራስን አንተ ራስህ አውቀህ ያለውን ነገር ራስህ መጠበቅ ካልሆነ በስተቀር ያለው ቁጥጥር በጣም አናሳ ነው። Even ፍተሻ ላይም ምንም ላይም ላይናገሩም ይችላሉ። የሰውም ጭንቅንቅ እንደምታየው ነው።
አንድ ወቅት ላይ ቆንጆ ነበረ። እያንዳንዱ በርቀቱን ጠብቆ እና አሁን ማክስ እያደረገ ነው የሚገባው። በአብዛኛው ርቀት የመጠበቁ ጉዳይና ተሰባስቦ አንድ ላይ ተሰባስቦ የመቆም እና ጥንቃቄ ብዙም ያው በሀገራችን ያለ የተለመደ አይነት ሁኔታ ነው የሆነ እንደ ድሮ ማለት ነው እንጂ አሁን መጠበቅ አለበት ተብሎ ከሚወጣው ሕግ ጋር ተመጣጣኝ የሆነ አካሄድ አይደለም ያለው።
የአዲስ አበባ ቀላል ባቡር ትራንዚት በዚህ ዓመት በሕዝብ ተወካዮች ምክር ቤት ጸድቆ በፌዴራል ነጋሪት ጋዜጣ በታወጀው የሚዲያ አዋጅ መሰረት ለሚዲያዎች መረጃ የመስጠት ግዴታ ቢኖርበትም ጣቢያችን ከተቋሙ በተነሱ ቅሬታዎች ዙሪያ ምላሽ ለማግኘት ያደረገው ጥረት ተቋሙ መረጃ ለመስጠት ፈቃደኛ ባለመሆኑ አልተሳካም።
በያላችሁበት ሆናችሁ በመልካምነት ቀን አዋሽ አመሻሽን ስለመረጣችሁ መልካም አደረጋችሁ። መልካም በማድረግ መልካም ሁሉ ይግጠማችሁ። አብርሃም ሰብስቤ ቴክኒኩን እየተቆጣጠረ ነው። እኔ እስክንድር ላቀው መረጃዎችን ወደ እናንተ አሁንም አደርሳለሁ። በኢትዮጵያ የጃፓን አምባሳደር ኢቶ ታኮኮ ኢትዮጵያ የገጠማት ወቅታዊ ችግር ለመፍታት የምታደርገውን ጥረት አድንቀዋል። አምባሳደሯ የኢትዮጵያ የልማት ጉዞ ፈጣን እንደሆነ ገልጸው ከጃፓን ጋር እና ከሌሎች ሀገራት ጋር ያላትን ግንኙነት ከጊዜ ወደ ጊዜ እየዳበረ መምጣቱንም አድንቀዋል። የሀገርን ሉዓላዊነት የማስከበር ሂደቱ ሀገሪቷ ከገጠማት ወቅታዊ ሁኔታ አንጻር የዜጎችን ደህንነት ለመጠበቅ መሆኑን ተገንዝበናል ሲሉ ገልጸዋል። የተለያዩ ችግሮች ማደግ ላይ ያሉ ሀገራትን ሆኖ ያደጉትን ሀገራት ሊያጋጥም እንደሚችል ጠቅሰው ኢትዮጵያ አሁን የገጠማትን ፈተና ታልፈዋለች ብለዋል። ለመላው የኢትዮጵያ ሕዝብ ችግሮች ሁሉ ተወግደው አዲሱ ዓመት የሰላም፣ የልማት፣ የፍቅርና የአንድነት እንዲሆን መልካም ምኞታቸውን ገልጸዋል። በአዲሱ ዓመት በአዲስ መንፈስ ኢትዮጵያ በዲፕሎማሲው መስክ ግንኙነቷን ይበልጥ የምታጠነክርበት እንደሚሆን እምነቴ የጸና ነው ማለታቸውን ኢዜአ ዘግበዋል። የኢትዮጵያና የጃፓን የትብብር ግንኙነት ከ90 ዓመታት በላይ የዘለቀና አሁንም በጠንካራ ወዳጅነት የቀጠለ መሆኑን መረጃዎች ይጠቁማሉ። ለአዲስ ዓመት የሥጋ ውጤቶች በጥራትና በተመጣጠነ ዋጋ ለማድረስ ዝግጅት ማድረጉን የአዲስ አበባ ቄራዎች ድርጅት ገለጸ። የድርጅቱ የኢንፎርሜሽንና ሕዝብ ግንኙነት ኃላፊ አቶ አታክልቲ ገብረ ሚካኤል ድርጅቱ በ2014 አዲስ ዓመት ከ2500 በላይ የዳልጋ ከብትና 1500 በላይ በግና ፍየሎችን ለተጠቃሚዎች ለማቅረብ መዘጋጀቱን ተናግረዋል። ለህብረተሰቡ ስጋውን ተደራሽ ለማድረግ 40 ዘመናዊ የቄራ ተሽከርካሪዎች መዘጋጀታቸውን ጠቁመው ለበዓሉ ህብረተሰቡ ከንጋቱ 11 ሰዓት ጀምሮ ወደ ድርጅቱ በሬ ወይም በግና ፍየል በማምጣት ከ30 እስከ 40 ደቂቃ ባለ ጊዜ አሳርዶ መውሰድ ይችላል ብለዋል። በዋና መስሪያ ቤትና አቃቂ በሚገኘው ቅርንጫፍ ቢሮ በሚገኙ ሱቆች በኪሎ የበግ ስጋ 210 ብር እንዲሁም የበሬ ስጋ 285 ብር መግዛት እንደሚቻልም ጠቁመዋል። ከዚህ ውጭ ጤንነቱ ያልተረጋገጠና ንጽህናው ያልተጠበቀ ስጋ መጠቀም ማህበረሰቡ ኮሮናን ጨምሮ የተለያዩ በሽታዎች እንዳይጋለጥ አቶ አትክልቲ ማሳሰባቸውን ኢዜአ ዘግበዋል። በሱዳን የሚገኙ የኢትዮጵያውያን ስደተኞች ቁጥር መቀነሱን በመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር ገለጸ። በሱዳን የሚገኙ የኢትዮጵያ ስደተኞች ቁጥር መቀነሱን በመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር ገልጿል። በሱዳን የሚገኙ ስደተኞች ወደ ኢትዮጵያ ተመልሰው በጦርነት መሳተፋቸውን የሚገልጹ ዘገባዎች እየደረሱት መሆኑን ድርጅቱ አስታውቋል። ዩኤንኤችሲአር በሱዳን የሚገኙ ስደተኞች መጠለያ ካምፖች ውስጥ የነበሩ ኢትዮጵያውያን ተመልሰው በጦርነት ተሳትፈዋል መባሉን ተከትሎ መግለጫ አውጥቷል። ዩኤንኤችሲአር ከቅርብ ወራት ወዲህ በመጠለያ ጣቢያ የሚገኙ ስደተኞች ቁጥር መቀነሱን ገልጾ ወዴት እንደሄዱ ግን የማውቀው ነገር የለም ብሏል። ኮሚሽኑ በመግለጫው ከሱዳን መንግስት ጋር በመተባበር በስደተኞች መጠለያ ውስጥ ታጣቂዎች ከሲቪሎች የመለየት ሥራ ይሰራል ብለዋል። የኢትዮጵያ መንግስት በማይካድራ ከ1600 በላይ ንጹሐንን በብሔራቸው ለይቶ የጨፈጨፈው ሳምሪ የተሰኘው የሽብርተኞች ህወሓት የወጣት ክንፍ ወደ ሱዳን ሸሽቶ በስደተኛ መጠለያ መግባቱን ሲያሳውቅ ቆይቷል። ሰሞኑን ደግሞ ስደተኛ መታወቂያውን የያዙ የሽብር ቡድኑ አባላት ከሱዳን በመመለስ ጥቃት ሲፈጽሙ ሲንቀሳቀሱ መያዛቸውን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር መግለጻቸው ይታወሳል። የአዲስ አበባ ዩኒቨርሲቲ ለመከላከያ ሰራዊት 60 ሚሊዮን ብር ድጋፍ አደረገ። የአዲስ አበባ ዩኒቨርሲቲ ያሰባሰበውን 60 ሚሊዮን ብር ለመከላከያ ሰራዊት አስረክበዋል። ድጋፉን ያስረከቡት የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ድጋፉ አስተዳደራዊ ወጪዎችን በመቀነስና ከሰራተኞች በማሰባሰብ እንደሆነ ገልጸዋል። የአዲስ አበባ ዩኒቨርሲቲ ያደረገው ድጋፍ ሀገር ሰላም ሆና የመማር ማስተማር ስራው እንዲቀጥል መከላከያን መደገፍ የሚገባ በመሆኑ ነው ሲሉ ፕሮፌሰር ጣሰው ተናግረዋል። ድጋፉን የተረከቡት የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ዩኒቨርሲቲው ያደረገው ድጋፍ ትልቅ ከመሆኑ ባሻገር ዓላማውን ለመደገፍ የተነሳበት መንገድም አበረታች መሆኑን ተናግረዋል። በአጠቃላይ እስካሁን ድረስ ከፍተኛ ትምህርት ተቋማት ከ240 ሚሊዮን ብር በላይ ድጋፍ ተሰብስበዋል ያሉት ዶክተር ቀነዓ ያደታ የአዲስ አበባ ዩኒቨርሲቲ ድጋፍ ግን ከሁሉም የላቀ ነው ብለዋል። የአዲስ አበባ ዩኒቨርሲቲ ካደረገው የገንዘብ ድጋፍ በተጨማሪ የሕክምና ባለሙያዎችን ወደ ግንባር በማዝመት አስተዋጽኦ ማድረጉም ተገልጿል። መጪው አዲስ ዓመት አሸባሪው የህወሓት ቡድን በማስወገድ የድል ብስራት የሚሰማበት ዓመት እንዲሆን የሰራዊቱ አጠንክሮ ግዳጁን እየተወጣ እንደሚገኝ የመከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናገሩ። ጽንፈኛ ኃይል የግል ፍላጎቱን በኃይል ለመጫን ወረራ ፈጽሞብናል። ሰራዊታችን የዚህ ወራሪ ቡድን አንጸባራቂ ጀብዱ እያስመዘገበ ይገኛል። በቅርብ ጊዜ አከርካሪውን ሰብረን ለኢትዮጵያ ሕዝብ የድል ብስራት እናሰማለን ብለዋል። አክለውም የትግራይ ሕዝብ የተሸሸገበትን አፍራሽ ኃይል ከኢትዮጵያ ሕዝብ እኩል የጋራ ጠላቱ መሆኑን በመረዳት ሊያወግዘው እንደሚገባ ተናግረዋል። የአሸባሪ ቡድኑ አመራሮች ልጆቻቸውን አሜሪካና አውሮፓ በውድ ትምህርት ቤቶች እያስተማሩ የትግራይ ልጆችን ከእናቶቻቸው ጉያ እየነጠቁ ለእሳት እየማገዱ ይገኛሉም ብለዋል። በአሁኑ ወቅት ኢትዮጵያ የገጠማት ፈተና የህልውና ጉዳይ በመሆኑ የክልሉ ሕዝብ በማንኛውም አይነት መስዋዕትነት ለመክፈል ዝግጁ ነው ሲሉ የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጅሉ ተናገሩ። ርዕሰ መስተዳድሩ አቶ ኡመድ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት ኢትዮጵያ በአሁኑ ወቅት የገጠማት ፈተና የህልውና ጉዳይ በመሆኑ የክልሉ ሕዝብ ማንኛውንም አይነት ድጋፍና መስዋዕትነት ለመክፈል ዝግጁ ነው ብለዋል። የክልሉ መንግስትና ሕዝብ በአሁኑ ወቅት ይህንን ተግባር እያሳየ ነው ያሉት አቶ ኡመድ ለሀገር ማዳን ዘመቻው በአሁኑ ወቅት የክልሉ የተለያዩ ድጋፎች እየተደረጉ መሆኑን ተናግረዋል። የክልሉ መንግስት ሀገር አቀፍ ጥሪውን ተከትሎ በሁለት ዙር የጸጥታ ኃይሉን ወደ ግንባር ዘመቻ ልኳል። ወደፊትም የክልሉ መንግስት እንደ አስፈላጊነቱ ተጨማሪ ኃይል ይልካል ሲሉም አቶ ኡመድ ገልጸዋል። ክልሉ በግንባር ሀገርን ለማዳን ለሚፋለመው የሀገር መከላከያ ሰራዊት 40 ሚሊዮን ብር የሚገመት ድጋፍ ለማድረግ እቅድ ይዞ እየሰራ ሲሆን እስካሁን ባለው ሂደት ከ20 ሚሊዮን ብር በላይ የገንዘብ መሰብሰቡን የተለያዩ አይነት ድጋፎች አድርጓል ብለዋል።
በተያያዘም ዜና ለሀገር ክብር በግንባር እየተዋደቀ ለሚገኙ የሀገር መከላከያ ሰራዊት በህወሓት የሽብር ቡድን ምክንያት ለተፈናቀሉ ዜጎች የሚውል 100 ለወገኔ የተሰኘ ድጋፍ ማሰባሰቢያ መርሃ ግብር በይፋ መጀመሩን የጋምቤላ ክልል ብልጽግና ፓርቲ ወጣቶች ሊግ አስታወቀ። የጋምቤላ ብልጽግና ፓርቲ ወጣቶች ሊግ ጽሕፈት ቤት ኃላፊ አቶ ሯች ጎች እንዳሉት 100 ለወገኔ የድጋፍ ንቅናቄ በተለይ ወጣቶች የሚሳተፉበት እንደሆነ ገልጸዋል። ገቢው በግንባር ላይ ሀገራችን ከአሸባሪ ህወሓት በመከላከል ላይ ላሉ ጀግናችን መከላከያ ሰራዊትና አሸባሪ ቡድን በተለያዩ አካባቢዎች ባደረሰው ጥቃት ለተፈናቀሉ ወገኖች የሚውል እንደሆነ ተናግረዋል። በንቅናቄው እንደ ሀገር ከ1.8 ሚሊዮን ብር በላይ ወጣቶች እንዲሳተፉበት የሚጠበቅ ሲሆን 180 ሚሊዮን ብር ለማሰባሰብ መታቀዱንም ጠቅሰዋል። እንደ ክልልም 5 ሚሊዮን ብር ለማሰባሰብ እየተሰራ መሆኑን አብራርተዋል። የጋምቤላ ክልል ብልጽግና ፓርቲ ወጣቶች ሊግ ኃላፊ አቶ ኤልያስ ገዳሙ በበኩላቸው በተለይም ወጣቱ የሀገራችን ዜጋ ከጫፍ እስከ ጫፍ እንዲነሳ ያስቻለና የጸጥታው መዋቅር ተቀላቅሎ እየተዋጋ መሆኑን አስረድተዋል። ወጣቱ ድጋፍ ማሰባሰብና አካባቢውን በመጠበቅ ረገድ ትልቅ ስራ እየሰራ እንደሚገኝ ከጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመለክታል። የህብረተሰባዊት ኢትዮጵያ ወደር የሌለው ጀግንነት ሜዳይ ተሸላሚ ብርጋዴር ጀነራል ተስፋዬ ሀብተማርያም ኢትዮጵያ በተለያዩ ጊዜያት ከውስጥም ከውጭም የሚነሱ ጠላቶች ፈተና ቢገጥማትም በድል የምትሻገርበትና በየዘመኑ ጀግና የምታፈራ የጀግኖች ሀገር መሆኗን የህብረተሰባዊት ኢትዮጵያ ወደር የሌለው ጀግንነት ሜዳይ ተሸላሚ ብርጋዴር ጀነራል ተስፋዬ ሀብተማርያም ተናገሩ። ጀግንነት በኢትዮጵያ ደም ውስጥ ያለ ከአባት ከእናቶቻችን የወረስነው እሴታችን ነው ብለዋል። ብርጋዴር ጀነራል ተስፋዬ ሀብተማርያም ኢትዮጵያ ፕሬስ ድርጅት እንደገለጹት ኢትዮጵያ በተለያዩ ጊዜያት ከውስጥም ከውጭም የሚነሱ ጠላቶች ምክንያት የተለያዩ ጦርነቶች አድርጋለች። በእንደዚህ ፈታኝ ጊዜያት ህዝቡ ወደ ጦር ግንባር የሚሄደው ተለምኖ ሳይሆን ሀገሬ ስትወረር ቁጭ ብዬ አላይም በማለት በራሱ ፍላጎትና ተነሳሽነት በነቂስ በመውጣት ተካፍሎ ብዙ አኩሪ ጀግንነት ታሪኮችን የፈጸመና እየፈጸመ ያለ ነው ብለዋል። ወጣቱ እውነተኛ የኢትዮጵያ ጀግንነት በደሙ ውስጥ ያለ መሆኑን አስመስክሯል ያሉት ብርጋዴር ጀነራል ተስፋዬ ኢትዮጵያ በዚህ መልኩ የሚገዳደራት ኃይል ሲመጣ ያለምንም ቀስቃሽ ሆ ብሎ በመውጣት የአገር ፍቅሩን በሚገባ አሳይቷል። ለዚህም መላው የአገሪቱ ሕዝብ ትልቅ ኩራት ሊሰማውና ተስፋ ሊሰንቅ እንደሚገባም ገልጸዋል። የአገሪቱን እድገት ጎታች ሆኖ ፈተና ውስጥ የከተተን ነገር የእናት ጡት ነካሽ በሆኑ ከሃዲዎች የተከፈተብን ጦርነት ነው። ይህንንም የህልውናችን ጠላት ለመዋጋት ደግሞ ወጣቱ ከጦር ሜዳው ተሳትፎ ባልተናነሰ መልኩ መነሳሳትና አንድነት መፍጠር ይኖርበታል ብለዋል ጀነራሉ። ምክትል ከንቲባ ወይዘሮ አዳነች አቤቤ በጉለሌ ክፍለ ከተማ በጎ ፈቃደኞች የታደሱ ቤቶችን ለአቅመ ደካማ ነዋሪዎች አስረከቡ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በጉለሌ ክፍለ ከተማ በመገኘት በበጎ ፈቃደኞች አማካይነት ለአቅመ ደካማ ነዋሪዎች የታደሱ ቤቶችን አስረክበዋል። በዘንድሮ የክረምት ወራት የበጎ ፈቃድ አገልግሎት መርሃ ግብር 1845 ቤቶች በፍጥነት በማደስ እርክብክብ ተደርጓል ብለዋል። መልካምነት ለአገሬ ለወገኔ በሚል በመከበር ላይ የሚገኘው የመልካምነት ቀን በተለያዩ ዝግጅቶች እየተከበረ ነው። አዲሱን ዓመት ስንቀበል አዲስ የኢትዮጵያ የድል ነጸብራቅ ብለን ሰይመን ኢትዮጵያዊነትን መገለጫ በሆነው የመረዳዳትና የመደጋገፍ ባህል በውስጣችን ያለው መልካምነት በተግባር በመዋል ሁላችንም በአቅማችን በዓልን ማሳለፍ መቻል አለብን ብለዋል። በዘንድሮ ክረምት ወራት የበጎ ፍቃድ አገልግሎት መርሃ ግብር ባለሀብቶች፣ በጎ ፈቃደኞች፣ ወጣቶችና ልዩ ልዩ ተቋማት በማስተባበር በርካታ ቤቶች እድሳት መደረጉን የገለጹት ምክትል ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለትም 1845 ቤቶችን በፍጥነት በማደስ እርክብክብ ተደርጓል ብለዋል። ይህ ቤት የማደስና መሠረታዊ ቤት ቁሳቁስ የማሟላት በጎ ተግባር በአረጋውያኑ በአጠቃላይ እገዛ በተደረገላቸው ወገናችን ላይ የሚፈጥረው የወገን አለኝ ስሜት ጥልቅ ነው ያሉት ወይዘሮ አዳነች አብራችሁን ለሰራችሁ ላገዛችሁ ሁሉ ከፍ ያለ ምስጋና አቀርባለሁ ብለዋል። በዕለቱም በክፍለ ከተማው ለሚገኙ የፌዴራልና የአዲስ አበባ ፖሊስ አባላት ለበዓል የሚሆን የሰንጋ በሬ ስጦታ የተበረከተ ሲሆን 6500 ለሚሆኑ ክፍለ ከተማው ነዋሪዎች ለአቅመ ደካሞች የተለያዩ የምግብ ቁሳቁሶች አበርክተዋል። የጉለሌ ክፍለ ከተማ ዋና ሥራ አስፈጻሚ አቶ አባወይ ዮሐንስ የጉለሌ ክፍለ ከተማ አስተዳደር በ2014 አዲስ ዓመት ምክንያት በማድረግ በ10ሩም ወረዳዎች ላይ ለ300 አረጋውያን የቤት እድሳትና ለ22345 ነዋሪ ደግሞ የማዕድ ማጋራት በማድረግ ላይ እንገኛለን ማለታቸውን የከተማዋ ፕሬስ ሴክሬታሪያት ዘግቧል።
በቂርቆስ ክፍለ ከተማ ወረዳ 5 ጳጉሜ 3 የመልካምነት ቀን ምክንያት በማድረግ ለአረጋውያንና ያለ አባት ልጆቻቸውን ለሚያሳድጉ እናቶች ማዕድ የማጋራት ፕሮግራም አካሂደዋል። ዳኛቸው መላኩ እንዲህ ተከታትሎታል።
በቂርቆስ ክፍለ ከተማ ወረዳ 5 የጳጉሜ 3 የመልካምነት ቀንን ምክንያት በማድረግ በወረዳው ያሉ በጎ ፈቃደኞች፣ የግል ባለሀብቶችና ወጣቶች አማካኝነት ለአረጋውያንና ያለ አባት ልጆቻቸውን ለሚያሳድጉ እናቶች የማዕድ ማጋራት ፕሮግራም አዘጋጅተው ለመጪው የዘመን መለወጫ በዓል ማድመቂያ የሚሆኑ ዘይት፣ ፓስታ፣ ዱቄት፣ እንቁላል፣ ሽንኩርት፣ ዶሮ አበርክተውላቸዋል። የቂርቆስ ክፍለ ከተማ ወረዳ 5 ዋና ስራ አስፈጻሚ አቶ ደረጀ ሹሞሮ ይህ ቀን መልካም ስራ የምናደርግበት ቀን ነው ሲሉ ተናግረው መጠለያ ለሌላቸው አቅመ ደካሞች ቤት በማደስ፣ ቤት ለሌላቸው ደግሞ በመስጠት እያከበሩትም እንደሆነ ይናገራሉ።
የጳጉሜ አምስቱንም ቀናቶች ከተማ አስተዳደሩ በተለያየ ስያሜ ሰይሟቸው በየዕለቱ የሚተገበሩ ተግባራቶችን እየሰራን ነው የምንገኘውና በዚህ መሰረት ዛሬ በመልካምነት ቀን ማዕድ ማጋራት ፕሮግራም ላይ ነው የምንገኘው። ከማዕድ ማጋራት በተጨማሪ ለአቅመ ደካሞች እና የአረጋውያንን ቤት የማደስ ፕሮግራም መርሃ ግብር ውስጥም የታደሱ ቤቶችን ዛሬ አስተላልፈናል። ሌላው ተስፋ ብርሃን ምገባ ማዕከል ላይ ከሚመገቡ የጎዳና ተዳዳሪዎችና ሌሎች አቅመ ደካሞች ጋር በጋራ በመሆን ልዩ የምሳ ፕሮግራም አዘጋጅተናል። በዚህ ላይም ነገ ለመከላከያ ሰራዊት፣ ለፖሊስ አባላትና ሌሎች አካላቶችም እውቅና የምንሰጥበትና ጀግንነት ምን ማለት እንደሆነ በተግባር የምንተረጉምበት ቀን እንደሆነ ይዘን እየሰራን ያለ ነው።
በኮንስትራክሽን የማሽነሪ ኪራይ ወርክሾፕ የስራ ዘርፍ የተሰማሩት አቶ አንተነህ መሰለ የጳጉሜ 3 የተለየ ቀን በመሆኑ እኔም ካለኝ ላይ ለ50 ደጋፊ ለሌላቸው አረጋውያንና እናቶች ለመርዳት ችያለሁ በማለት የተሰማቸውን የደስታ ስሜት ገልጸው ቋሚ የሆነ እርዳታ ለማድረግ ከባለ ሀብት ጓደኞቻቸው ጋር ለመስራት እንዳሰቡም ይናገራሉ።
የተሰማኝ ስሜት ከፍተኛ ነው። በእውነት ከሚቀበለው ይልቅ የሚሰጠው ሰው በጣም ይደሰታል እና እኔ ደግሞ ከልጅነቴ አንስቶ በዚህ ስጦታ ውስጥ ነው ያለፍኩት ህይወቴ። እግዚአብሔር ይመስገን ከመጥፎ ህይወቶች ሁሉ ነጥሎ በስራ ውስጥና በመርዳት ህይወት ውስጥ እንዳሳልፍ ያደረገኝ እግዚአብሔር አምላክ ስሙ የተባረከ ይሁን። አሁንም በዓል ለብቻዬ ዶሮ አርጄ፣ በግ አርጄ፣ በሬ ስጋ አስገብቼ ምናምን የኔም ቤት ሙሉ ባደርገው ይሄ artificial ነው የሚሆነው፣ ሙሉ አይሆንም በሚል 50 አዛውንቶችን ሙሉ የበዓል ፓኬጅ በማዘጋጀት በዓላቸውን ከነ ቤተሰቦቻቸው ደስተኛ ሆነው እንዲያሳልፉ እችን ጥረት አድርጌያለሁኝ፣ እችን ስጦታ አድርጌያለሁኝ። አሁን እርግጥ ከመንግስት ብዙ የምንጠይቃቸው ነገሮች ሊኖር ይችላል። አሁን ደግሞ መንግስት በከፍተኛ ሁኔታ በተለያዩ ነገሮች ላይ ተወጥሯል ያለው። አሁን ከመንግስት የምንጠብቀውን ሳይሆን አሁን አገራችን የምትፈልገው በፍጥነት ከኛ የሚደረግላትን ብቻ ነው። አሁን አሟጠን የኛን መጠቀም የሚገባን ጊዜ ነው ያለው።
የዚህ ፕሮግራም ዋና አስተባባሪ ወጣት ዘመድኩን ምስጋናው ለመልካም ስራ ከጓደኞቹ ጋር በመሆን በሀገርም ውስጥ በውጭም ካሉ የአካባቢው ተወላጆች በየወሩ የ10 ሰዎች የማይቋረጥ የ1500 ብር ድጋፍ እንደሚያደርጉ ተናግሮ የጳጉሜ ሶስቱንም ፕሮግራም በዚህ መልኩ እንዳከናወኑት ይናገራል።
አብዛኛው ያሉ አረጋውያኖችን፣ ችግርተኞችን ቤት ውስጥም ታሞ የተኙትን ገብቶ በመንከባከብ፣ ልብስ በማጠብ ምናምን ነበር የምንንቀሳቀሰው። አሁን ግን በሰፊው ወደ ማዕድ ማጋራት ውስጥ ስለገብተን ከባለ ሀብቶች ከአቶ አንተነህ መለሰና አቶ ተፈራ አደፍርስ እና አረብ ሀገር ደግሞ የተወሰኑ የኢትዮጵያውያኖች አሉ። አረብ ሀገር በቄሲስ ኃይሉ አማካኝነት እነሱ ለ10 ሰው በወር 10,500 ብር ይልኩልኛል። ለ10 ሰው ለእያንዳንዱ 1500 1500 ብር እሱ ተደራሽ እያደረግን የማዕድ ማጋራቱን ደግሞ ከአቶ ተፈራና ከአቶ አንተነህ ጋር ለ50ና ለ70 ሰዎች የሚሆን በየወሩ ማዕድ እናቀርባለን። ከዛ ውጭ አሁን በዓል ስለሆነ ዛሬ ከትላንት ወዲያ ነው የጀመርነው። ወደ 150 ሰው ነው የሰጠነው። ዛሬ ግን እዚሁ ለፕሮግራሙ ብለን 60 ሰው ነው እዚህ ጋር የማዕድ ማጋራቱን ያደረግነው።
ፕሮግራሙ ላይ ድጋፍ የተደረገላቸው እናቶች በቤታቸው ምንም እንደሌላቸው ተናግረው ይህ መልካም ድጋፍ ስለተደረገላቸውም ደስተኛ እንደሆኑ ይናገራሉ።
በሪያ ይርጋ እባላለሁ። ዶሮ ተሰጥቶኛል፣ ዱቄት፣ እንቁላል፣ ፓስታ ተሰጥቶኛል። በጣም ደስ ብሎኛል። የልጆች እናት ነኝ፣ ልጅ አሳዳጊ ነኝ። በጣም ደስ ብሎኛል። አላባት ነው ልጅ ማሳድገው። በጣም ነው የተደሰትኩት። በጣም አመሰግናለሁ። አገራችን ሰላም ይሁንልን። አገራችን ሰላም እንዲሆን እመኛለሁ። በጣም አመሰግናለሁ። በጣም በጣም የሰጠኝም አካል አላህ ይስጠው።
እመቤት እባላለሁ። ለዚህ በዓል የተሰጠኝ ስጦታ ደስ ብሎኛል። ምንም ነገር የለኝም ነበረ። ለሰጠኝ አካል አመሰግናለሁ። አገራችን ሰላም ያርግልን፣ መልካም አመት ያርግልን። በጣም ደስ ብሎኛል።
መልካምነት ዋጋው የሌለው የመንፈስ ክፍያ ነው። የተቸገሩና ረዳት የሌላቸውን ወገኖቻችንን መርዳት ደግሞ ባህላችን ነው ብለዋል።
በጎነት ከሐሳብ ይጀምራል፣ በልብ ውስጥ ደግሞ እየደመቀ ይሄዳል፣ በተግባር ይገለጣል። በጎ በማድረግ እንደሰት። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በዋግኽምራ ብሔረሰብ አስተዳደር ዞን ወረዳ ያስገነባው ደረጃውን የጠበቀ አንደኛ ደረጃ ትምህርት ቤት በአሸባሪ ህወሓት ውድመት ደረሰበት። የወረዳው ምክትል አስተዳዳሪ የትምህርት ጽሕፈት ቤት ኃላፊ አቶ ንጉሱ ደሳለኝ ለኢዜአ እንደገለጹት ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በብሔረሰብ አስተዳደሩ በዳስ ጥላ ስር የሚማሩ ተማሪዎች ችግር ለመፍታት ያስገነባው የገልኩን አንደኛ ደረጃ ትምህርት ቤት ደረጃውን የጠበቁ የመማሪያ ክፍሎች ነበሩት። ግንባታው በ2011 ዓ.ም ተጀምሮ በዚያው ዓመት መጠናቀቁና በ2012 ዓ.ም ተማሪዎች ተቀብሎ ማስተማር እንዲጀምር መደረጉን ገልጸዋል። የትምህርት ቤቱ በዳስ ክፍል ይማሩ የነበሩ 510 የሚሆኑ አንደኛ ደረጃ ተማሪዎችን ተቀብሎ ደረጃውን በጠበቁ ክፍሎች የመማር ማስተማር ስራውን እያከናወነ ቢቆይም ሕዝብን ሰላም በማሳጣት ሀገር ለማፍረስ ቆርጦ የተነሳው አሸባሪ ህወሓት በፈጸመው እኩይ ተግባር ከፍተኛ ውድመት እንደደረሰበት ተናግረዋል። የአሸባሪ ቡድን ባደረሰው ጉዳትም የትምህርት ቤቱ የመማሪያ ክፍሎች በርና መስኮቶች፣ ተማሪዎች የመቀመጫ ወንበርና አጋዥ መጻሕፍት ማውደሙን ኃላፊው አስታውቀዋል። በተጨማሪም በትምህርት ቤቱ አስተዳደር ሕንፃ ውስጥ የሚገኙ የመምህራን መገልገያ ጠረጴዛዎች፣ ሼልፎች ሙሉ በሙሉ ከጥቅም ውጭ አድርጎታል ነው ያሉት። የሽብር ቡድኑ በፈጸመው ጥቃትም ተማሪዎች ተመልሰው በዳስ ጥላ ስር ለብርድና ለፀሐይ እንዲጋለጡ ማድረጉን አብራርተዋል። ቡድኑ በትምህርት ቤቱ ላይ የፈጸመው ጥቃት ለሕፃናት፣ ለሕዝብ ብሎም ለእውቀትና ለትምህርት መስፋፋት ደንታ እንደሌለው ከማረጋገጡም በላይ እንደተናገረው ሀገር ለማፍረስ እስከምን ድረስ መሄድ እንደሚፈልግ በተግባር ያሳየበት መሆኑን ጠቁመዋል። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ የአካባቢውን ታዳጊዎች ከዳስ ትምህርት ቤት ለማውጣት በሰጠው ትኩረት በአጭር ጊዜ ውስጥ ያስገነባው ደረጃውን የጠበቀ ትምህርት ቤት አስመርቆ ለአካባቢ ማህበረሰብ ቢያስረክብም የሕፃናቱ የደስታ እንባ ሳይደርቅ ነው አሸባሪው ቡድን ለውድመት የዳረገው። አረንቻታ ሚዲያ ኮምቦልቻ ለሚገኙ የጀግናው መከላከያ ሰራዊት አባላት ቤተሰቦች ለበዓል መዋያ ያሰባሰበውን ስጦታ የፌዴራልና የክልል የሥራ ኃላፊዎች በተገኙበት ድጋፍ አደረገ። የኢኖቬሽንና ቴክኖሎጂ ሚኒስትር ዴታው ዶክተር አህመዲን መሐመድ መልካም ማድረግ መስዋዕትነታቸው ብዙ ለሆንን የመከላከያ ሰራዊት አባላትና ቤተሰቦቻቸው እንደሚገባ ገልጸዋል። አሸባሪው ህወሓት ጥቅምት 24 ቀን መከላከያ ሰራዊት ላይ በፈጸመው ግፍ ተጎጂ የሆናችሁ ቤተሰቦች መላው የኢትዮጵያ ሕዝብ ጉዳታችሁ ጉዳቱ፣ ሐዘናችሁ ሐዘኑ ነው፣ ሁሌም ከጎናችን ነን ያሉት ሚኒስትር ዴታው ድጋፉን ላሰባሰቡትና ላበረከቱት ሁሉ ምስጋና አቅርበዋል። በዕለቱም ሼህ እንድሪስ መሐመድ 100 ሺህ ብር ላጣዬና አካባቢ ተፈናቃዮች ማቋቋሚያ የለገሱ ሲሆን ቼኩን ለድጋፍ አሰባሳቢ ኮሚቴ እንዲያደርሱ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ግርማ የሺጥላ አስረክበዋል። ሀገራችን የምትቀየረው እንደዚህ አይነት ቅን መልካም ሰዎች ሲበዙ ነውና ሁላችንም ለመስጠት እጃችንን የሚዘረጋ ይሁን ያሉት ዶክተር አህመዲን መልካምነት የአንድ ቀን ሥራ ብቻ ሳይሆን የሕይወት ዘመን መመሪያችን መሆን አለበት ብለዋል። ሌተና ጀነራል አስራት ዲኔሮ ሽብርተኛ ህወሓት በህዳሴ ግድብ በኩል ተደጋጋሚ የማጥቃት ቢያደርግም እንዳልተሳካለት ተናገሩ። ሽብርተኛው በህዳሴ ግድብ በኩል ተደጋጋሚ ማጥቃት ቢያደርግም በመከላከያ ሰራዊትና በክልሎች ልዩ ኃይሎች መደምሰሱን ነው የምድር ኃይል ዋና አዛዥ የመተከል የተቀናጀ ግብረ ኃይል ኮማንድ ፖስት ዋና አስተባባሪ ሌተና ጀነራል አስራት ዴኔሮ የገለጹት። በዚህም ውጊያ ላይ ሽብርተኛው የተለያዩ ቀላልና ከባድ መሳሪያ፣ ጸረ ተሽከርካሪና ጸረ ሰው ፈንጂዎች፣ ተቀጣጣይ ቦምቦችን አስታጥቆ ቢልክም ሰራዊታችን ከክልሎች ልዩ ኃይል ጋር በመጣመር አኩሪ ገድል ፈጽመዋል። ሽብርተኛ የላካቸው ቅጥረኞች ከ220 በላይ ሲደመሰሱ ከ70 በላይ ቆስለውና ቁስለኞችን ይዞ ወደ መጣበት ሸሽቷል ብለዋል። ኢትዮጵያ ያለችበትን ችግር የምትወጣው በህብረተሰቡ ድጋፍ ነውና ህብረተሰቡ ጸጉረ ልውጥ ሰዎችን ሲያይ ጥቆማ በመስጠት የጁንታውን ህልም በጋራ ማምከን አለብን ሲሉም ገልጸዋል። ውድ አድማጮቻችን በያላችሁበት ሆናችሁ በመልካምነት ቀን እኛን እየተከታተላችሁ ስለሆነ እናመሰግናለን። መረጃዎቻችን ይቀጥላሉ። በሕገወጥ ተግባራት ላይ የተሰማሩ ከ80 ሺህ በላይ የንግድ ተቋማት ላይ እርምጃ መወሰዱ ተገለጸ። ያልተገባ የዋጋ ጭማሪ ባደረጉና በሕገወጥ ተግባር ውስጥ ሲሳተፉ በተገኙ ከ80,641 በላይ ተቋማት ላይ እርምጃ መወሰዱን የንግድና ኢንዱስትሪ ሚኒስቴር አስታውቋል። በሕግ ማስከበር ዘመቻው እየተገኘ ያለውን ድል ለመቀልበስ በሕገ ወጥ ተግባራቱ ተሳትፎ እያደረጉ የሚገኙ የንግድ ተቋማትን በመለየት እርምጃ እየተወሰደባቸው መሆኑን በሚኒስትሩ የኮሚኒኬሽን አማካሪ አቶ ወንዳጥር መኮንን ተናግረዋል። እንደ አቶ ወንዳጥር መኮንን ገለጻ ዶላርና ምርት የደበቁ፣ ያልተገባና ምክንያታዊ የሆነ የዋጋ ጭማሪ በማድረግ ለአሸባሪ ቡድኑ ድጋፍ የሚያደርጉ አካላት ላይ እርምጃ እየተወሰደ ነው። በዚሁ መሰረትም 80,641 የንግድ ድርጅቶች ላይ እገዳ፣ 520 የንግድ ድርጅቶች ላይ የንግድ ፍቃድ ስረዛ እርምጃ የተወሰደባቸው መሆኑን ጠቁመው በ2230 የንግድ ተቋማት ላይ ክስ መመስረቱን ተናግረዋል። ያለምንም ኢኮኖሚያዊ ምክንያትና የአቅርቦት ችግር ያልተገባ ዋጋ በመጨመር ሕገ ወጥ የሆነ ገንዘብ ለማጋበስ የሚሰሩ መኖራቸውን፣ በዚህ ወቅት በዚህ ተግባር ውስጥ የተሰማርተው የሚገኙ አካላት መንግስት አይታገስም ሲሉ አቶ ወንዳጥር መኮንን ተናግረዋል። ሕዝብና መንግስት የሰጠንን አደራ ተረክበን የአሸባሪውን መቃብር በማፋጠን ላይ እንገኛለን ሲሉ በወሎ ግንባር የተሰለፉ የሶማሌ ልዩ ኃይል አባላት ተናገሩ። ሀገርን ለማፍረስ እቅድ ነድፎ ወረራ የፈጸመው አሸባሪ ትህነግ ቡድን በኢትዮጵያውያን በጋራ ትግል በመደምሰስ ላይ ይገኛል። ኢትዮጵያውያን በአንድነት በተሰለፉበት አውደ ውጊያ የሶማሌ ልዩ ኃይልም የሕዝብና የመንግስት አደራ ተቀብሎ ጠላትን መፋለም ከጀመረ ወራቶች ተቆጥረዋል። አሸባሪው የትህነግ ቡድን በኢትዮጵያ ላይ ያሴረውን እኩይ ዓላማ ለመበጣጠስም የልዩ ኃይሉ አባላቱ ዛሬም በወሎ ግንባር ጠላትን እየደመሰሱ ናቸው። ሻለቃ ሪያድ ጉሌድ ከልዩ ኃይል አባላቱ አንዱ ሲሆን ከሕዝቡ የተሰጠንን አደራ ከባድ ስለሆነ አደራችንን ተቀብለን ለሰንደቅ ዓላማችን እስከ መጨረሻው እንዋደቃለን ብለዋል። ኢትዮጵያ በቃላት ለመግለጽ የሚያስቸግር ምስጢር ያላት አገር ናት የሚሉት ሻለቃ ሪያድ፣ እኔ ስሞትላት ኢትዮጵያ አንድነቷ ተጠናክሮ ደምቃና ፈክታ ለዓለም ትታያለች ብለዋል። ሂሳብ አወራረዳለሁ ብሎ በቅዠት የናወዘው ቡድን አሁን ልኩን እያገኘ ነው። ለዚህም ተራሮች ሁሉ ምስክሮች ናቸው ሲሉ መግለጻቸውን አሚኮ ዘግበዋል። ከውጭ ወደምናየው ዝርዝር ዜና ስናልፍ ታሊባን ጊዜያዊ መንግሥት መመስረቱን አስታወቀ። ያሬድ እንዳሻው ዝርዝር አለው።
ታሊባን ማለት በፓሽቶ ቋንቋ ተማሪዎች ማለት ነው። ፓሽቶ በፓኪስታን፣ አፍጋኒስታንና ኢራን ውስጥ የሚነገር ቋንቋ ነው። ታሊባን በጎርጎሮሳውያኑ በ1990ዎቹ መጀመሪያ በሰሜን ፓኪስታን ብቅ ያለ መደበኛ ያልነበረ እንቅስቃሴ ሲሆን ይህም የያኔዋ ሶቪየት ህብረት ከአፍጋኒስታን ጦሯን ማስወጣቷን ተከትሎ እየተጀመረ ነበር። ከሳውዲ አረቢያ ጥብቅ እስልምናን በሚሰብኩ ሰዎች የተማረኩ ወጣቶች አማካኝነት ስብስብ እየተጠናከረ መጣ። መንፈሳዊው እንቅስቃሴ ፖለቲካዊ መልኩን እየያዘ መጣ። ከመደበኛ እንቅስቃሴ ወደ ቡድን ከፍ አለ። ታሊባኖች በተለይም ሙስናን በማጥፋትና ስርዓት አልበኝነትን በመቀልበስ ስማቸው ይወደሳል። የታሊባን ስም ወደ ትልቅ አጀንዳነት የተቀየረው ታሊባን የኒውዮርክ መንትያዎቹን ህንፃዎች ጥቃት ላደረሰው የአልቃይዳ መሪ ኦሳማ ቢንላደንን ከለላ በመስጠቱ ሁኔታዎች መልካቸውን ሊቀይሩ ቻሉ። በጥቅምት 7 2001 የአሜሪካ መራሹ ጦር በአፍጋኒስታን ላይ ጥቃት መሰንዘሩን ጀመረ። በታህሳስ የመጀመሪያው ሳምንት 2001 ዓ.ም የታሊባን አስተዳደር በይፋ ፈረሰ። ከ2 አስርተ ዓመታት በኋላ በአፍጋኒስታን የነበሩት የአሜሪካ ወታደሮች አፍጋኒስታንን መልቀቃቸውን ተከትሎ ታሊባን አፍጋኒስታንን መቆጣጠር ችሏል። ትላንትና ታሊባን ጊዜያዊ መንግስት ይፋ አድርጓል። በዚህ መሰረት ታሊባን ከመሪዎቹ መካከል አንዱን መሪ አድርጎ የመረጠ ሲሆን በአሜሪካ የወንጀል ምርመራ ቢሮ FBI የሚፈለገውን ግለሰብ ደግሞ የአገር ውስጥ ጉዳይ ሚኒስቴር አድርጎ ሾሟል። ከታሊባን መስራቾች አንዱ ሙላ ሙሐመድ ሐሰን ታሊባን ያቋቋመውን መንግስት የሚመሩ ይሆናል። ሌላኛው የታሊባን መስራች ሙላ አብደላ ጋጅኒ ደግሞ ምክትል ይሆናሉ ሲሉ የታሊባን ቃል አቀባይ ለጋዜጠኞች ተናግረዋል። ሳራጁዲን ሐቃኒ የሚባሉት ግለሰብ ሐቃኒ ኔትወርክ ተብሎ የሚጠራው የታጣቂ ቡድን መሪ ናቸው። ሐቃኒ ኔትወርክ አሸባሪ ድርጅት ተብሎ በአሜሪካ መንግስት የተፈረጀ ድርጅት ነው። የሀገራችን ህዝብ አዲስ መንግስት እንዲመሰረት እየተጠባበቀ እንደሆነ እናውቃለን ሲሉ የታሊባን ቃል አቀባይ ዛቢሁላ ሙጃሂዲን ተናግረዋል። ታሊባን አብዛኛውን የሀገሪቱን ክፍል ከ3 ሳምንታት በፊት መቆጣጠሩ ይታወሳል። ሌሎች በታሊባን መንግስት ውስጥ ቦታ የሚኖራቸው ሙላህ ያዕቆብ ተጠባባቂ መከላከያ ሚኒስቴር እንዲሁም ሳላም ሐናፊ ምክትል ሚኒስቴር ሆነው ተሾመዋል። ታሊባን የሽግግር መንግስቱን ባስተዋወቀበት ወቅት አፍጋኒስታንን እስላማዊ ግዛት ሲል አውጇል። የአዲሱ ካቢኔ አባላት በአጠቃላይ ወንዶች ናቸው። ከዚህ ቀደም የአስተዳደር መዋቅሩ አካታች እንደሚሆን ቢናገሩም እስካሁን የተመረጡት ወንዶች ናቸው። አዲሱ አስተዳደር የአገሪቷን ምጣኔ ሀብት ማስተካከልን ጨምሮ ዓለም አቀፍ እውቅናን ማግኘትና ሌሎችም ብዙ ፈተናዎች ይጠብቁታል። የታሊባን ከፍተኛ መሪ መዋሊ ሂባቱላ አስተዳደሩ ሸሪያን እንዲተገብር ትዕዛዝ አስተላልፈዋል። ታሊባን ከጎረቤት ሀገሮች ጋር ጠንካራና ጤናማ ግንኙነት ይፈልጋል ሲሉም በሰጡት መግለጫ አስታውቀዋል። በመግለጫቸው ታሊባን ሕግና ከአገሪቷ ብሔራዊ መርህ ጋር የማይቃረኑ ዓለም አቀፍ ሕጎችንና ስምምነቶችን እንደሚያከብርም አክለዋል። ታሊባን ስልጣን ከያዘ ወዲህ መሪው በአደባባይ ሲናገሩ የመጀመሪያው ነው።
ውድ አድማጮቻችን፣ የአዋሽ አመሻሽ የዕለቱ መረጃዎች እነዚህ ነበሩ። በመልካምነት ቀን መልካም ልብ እንዲሰጣችሁ በመመኘት የምንሰናበታችሁ ቴክኒካል ዳይሬክተሩ አብርሃም ሰብስቤና እኔ እስክንድር ላቀው ነኝ። ደህና አምሹ።